አዳምና ሔዋን ከእግዚአብሔር ጋር የነበራቸው ህብረት ሲበላሽ እርስ በርሳቸው እንዲሁም ከተፈጥሮ ጋር የነበራቸው ህብረት ተበላሸ። በብሉይ ኪዳን ውስጥ የህብረትን አስፈላጊነት የሚያሳዩ ሌሎች በርካታ ማስረጃዎች ቢኖሩም ከቦታና ከጊዜ አኳያ ግን ጥቂቱን ብቻ ለመጥቀስ ያህል በዘሌዋውያን መጽሐፍ ስለ ህብረት መስዋዕትነት የተናገረው መመልከት ይቻላል። እንግዲህ መጽሐፍ ቅዱሳዊ የሆነ መሰረቶች እንዳሉ እንመለከታለን። ከእግዚአብሔርም ጋር ከአማኞችም ጋር እግዚአብሔር ህብረት እንደሚያስፈልግ መጽሐፍ ቅዱሳዊ መሰረት እንዳለን በሐዋርያት ሥራ እንደገና በዘሌዋውያን መጽሐፍ ላይ ማግኘት እንችላለን። ካለን ሰዓት አንጻር ወደ ሶስተኛው ሐሳብ እንሄዳለን። የህብረት ተግዳሮቶች ምንድን ናቸው? ህብረት ካስፈለገ መጽሐፍ ቅዱሳዊ መሰረት ካለን ተግዳሮቶቹ ምንድን ናቸው ብለን ልናስብ ይገባል። የህብረት ተግዳሮቶች ከየትኛውም ዘመን ይልቅ፣ ሰዓት ስለሌለ ነው በጣም በፈጣን የማነበው ማለት ነው። መተንተንም አያስፈልገኝም እጃችሁ ላይ ስላለው ማለት ነው። ከየትኛውም ዘመን ይልቅ በዚህ ዘመን በህብረት ላይ ያነጣጠረ በርካታ ተግዳሮቶች አሉ። የመጀመሪያው ህብረት ተግዳሮት ኃጢአት ነው። ኃጢአት አዳምና ሔዋንን ከእግዚአብሔር ጋር እንዲሁም እርስ በርስ የነበራቸው ህብረት እንዲበላሽ እንዳደረገ ዛሬም በዋነኝነት ሰዎች ህብረት እንዳያደርጉ አቅም ያሳጣል። ኃጢአት አለመታዘዝ አደገኛ የህብረት ጠላት ነው። አንድ ሰው በግሉ የሚለማመደው ኃጢአት አንዱም ከእግዚአብሔር ጋር ያለውን ግንኙነት ያበላሻል፣ ሁለተኛውም ከሌሎች ጋር ያለን ህብረት ይጎዳል፣ ያበላሻል። የአካን ኃጢአት ህዝብን ጎድቷል። በአዲስ ኪዳንም ቢሆን የአንድ ብልት ደስታ የሌላው ደስታ ሲሆን የአንድ ብልት ጉዳት በአንጻሩ የሌላ ብልት ጉዳት ነው። ኃጢአትን የሚለማመድ ሰው ህብረትን አይፈልግም። በህብረት ውስጥ ሲሆን ደስታ፣ ሰላም፣ መረጋጋት አይሰማውም። ሁለተኛው ህብረትን ችግር ውስጥ የከተተው ተግዳሮት ዘመናዊነት ነው። ድህረ ዘመናዊነት በዚህ ዘመን በብዙ ብዙ እምነት pluralism፣ ሁሉም እምነት ወደ እግዚአብሔር ይወስዳል የሚል አስተሳሰብ የሰፈነበት፣ እውነት የሌለችበት ወይም አንጻራዊ የሆነችበት፣ ትክክለኛና ከተሳሳተ ለመለየት በመለኪያ የተዛባበት፣ ስነ ምግባራዊ አንጻራዊነት የሰፈነበት፣ ሰው ሁሉ በፊቱ መልካም መስሎ የታየውን የሚፈጽምበት እየሆነ ከመምጣቱ አኳያ ህብረት አደገኛ ችግር ውስጥ ወድቋል። ሌሎች የህብረት ተግዳሮቶች ግለኝነት፣ ቁሳዊነት፣ በቤተ ክርስቲያን ውስጥ እየተከሰቱ ያሉ ግጭቶች፣ አለመግባባቶች፣ በቤተ ክርስቲያን ውስጥ የሚሰጡ አገልግሎቶች ጥራት መቀነስ ማለትም ከማነጽ ይልቅ የሚያፈርስ መሆን ወዘተ ሊጠቀሱ ይችላሉ። የህብረት ተግዳሮቶች እነዚህ ናቸው ማለት አይደለም። እነዚህ ጥቂቶች ናቸው። እናንተ ባላችሁበት አካባቢ ቤተክርስቲያን ሁኔታ የህብረት ተግዳሮቶች ናቸው ብላችሁ የምታስቡት ነገር ጥቂት ጊዜ በመውሰድ ጻፉ ይላል። የውይይት ጊዜ ስለሚኖረን ጥቂት ደቂቃ እዛ ላይ ይህንን ሀሳብ እናነሳለን ማለት ነው። ህብረት መጽሐፍ ቅዱሳዊ ከሆነ የህብረት ተግዳሮቶች ምንድን ናቸው ብለን የምናያቸውን ሀሳቦች ከእናንተም ሀሳቦችን እንወስዳለን ማለት ነው። የህብረት ጠቀሜታዎችና እውነተኛ ህብረት የሚያካትቱ ነገሮች ምንድን ናቸው? የህብረት ጠቀሜታዎችና እውነተኛ ህብረት የሚያካትታቸው ነገሮች ምንድን ናቸው ብለን በአራተኛ እናያለን። ሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 47 እንደሚያመለክተው ከሆነ ክርስቲያናዊ ህብረት አንደኛ ሁሉንም አማኞች ያጠቃላል። ምንም አይነት ልዩነት አድሎና ማግለል የሌለበት፣ ምክንያቱም በክርስቶስ ሁሉም አማኞች አንድ ናቸው። ሁለተኛ ክርስቲያናዊ ህብረት አማኞችን ያያይዛል፣ አንድነትን ይፈጥራል። እውነተኛ ህብረት ከሀሳብ ልዩነት ያልፋል፣ ይበልጣል። ሶስተኛ ክርስቲያናዊ ህብረት የተለያዩ ችግሮች፣ ፍላጎቶች ያሏቸውን አማኞች መድረስን ያካትታል። ያለው የሌለው ማካፈልን፣ ስለሌሎች ማሰብን፣ መጨነቅን፣ ፍቅርን ማሳየትን ወዘተ ያካትታል። ይህ ያዘኑትን ማበረታታት፣ የተቸገሩትን መርዳት፣ ከሚደሰቱት ጋር መደሰት ወዘተ ያጠቃልላል። ህብረት እነዚህን ሌሎች ነገሮችን የሚያጠቃልል ከሆነ ሰፊ ጠቀሜታ እንዳለው መናገር ይቻላል። ከጠቀሜታዎቹ መካከል ጥቂቶቹን ለመጥቀስ ያህል ጸጋን እንድንካፈል ይረዳል ይላል። ህብረት ትልቁ ዋናው ሀሳብ ምንድን ነው? ምንን ለመካፈል ይረዳናል? ጸጋን አለ። እግዚአብሔር ትልልቅ ጸጋዎችን በቤተ ክርስቲያን አፍሶ ጸጋ ያለው ሰው ምን ያደርገዋል? ሌላው ሰው ነው አይደል? የፈውስ ስጦታ ሰው ቢኖረው እሱ እኮ ምንም አይጠቀምበትም አይደል? ለታመሙ ሰዎች ርኅራኄ ከሌለው፣ አጋንንት ማውጣት ጸጋ ያለው ሰው ሌላው ሰው ላዘኑ ሰዎች፣ በዚህ ጥቃት ውስጥ ላሉ ሰዎች ርኅራኄ ከሌለው፣ ጌታችን ኢየሱስ ክርስቶስ እንዳደረገው ማለት ነው። ያንን የታሰረን ሰው ከፈታ በኋላ ስትመለከት ወደ ልቡም ሲመለስ ነው አይደል የተከተለው፣ አዘነለት ነው የሚለው አይደል? ልክ እንደዛ አይነት ሸክም ከሌለን ችግር አለብን ማለት ነው። ስለዚህ ህብረት የሚያስፈልገን እግዚአብሔር የሰጠንን ጸጋ እንኳን ለመካፈል የሚጠቅመን ምንድነው? በህብረት ስንሆን ነው የሚለው። መንፈስ ቅዱስ እንደ ፍቃዱ ለእያንዳንዱ አማኝ ቢያንስ አንድ መንፈሳዊ ስጦታ ሰጥቷል። በህብረት ስንሆን ጸጋ እንካፈላለን። ይህም ደግሞ በክርስቶስ ወደ ማደግ ወደ ብስለት ያመጣል። ህብረት በአንድነት ቃሉን እንድናጠና፣ በአንድነት እንድንጸልይ፣ እንድንወያይ፣ እንድንመካከር፣ የተለያዩ መንፈሳዊ ተግባራት እንድንፈጽም ይረዳናል። ሌላው ህብረት እንድንተዋወቅና እንድንረዳዳ በር ይከፍታል። በመካከላችን ያሉትን በተለያዩ ችግሮች ውስጥ ያሉትን ሰዎች አውቀን ከጎናቸው እንድንቆም እንድንረዳቸው ያስችለናል። ይህን ስናደርግ እንደ ደቀ መዝሙር እያደግን ከመሄዳችን በላይ የእግዚአብሔር ስም ወንጌል በሌሎች ይከበራል፣ ይወደዳል።
እውነተኛ ህብረት የሚከተሉትን ያጠቃልላል። አንደኛ፣ ፍቅርን በመቀባበል ያካትታል። ኤፌሶን ምዕራፍ 3 ቁጥር 17። ፍቅር የእውነተኛ ህብረት መሰረት ነው። ፍቅር ከሌለ ህብረት አይኖርም። ይህ ክፍል ፍቅር ምን እንደሆነና ምን እንደሚያጠቃልል ያሳያል። ሁለተኛ፣ እውነተኛ ህብረት ሽንገላ የሌለበት እውነትን በመነጋገር ላይ የተመሰረተ ነው። እውነትን በፍቅር በትህትና በመግለጽ የተሞላ ነው። ሶስተኛ፣ እውነተኛ ህብረት ስለሌላው ግድ መሰኘት፣ አንዱ የሌላውን ሰው ሸክምን መሸከም ያጠቃልላል። ያጠፋውን ሰው በመጸጸት ሲመለስ መቀበልን ያጠቃልላል። አራተኛ፣ እውነተኛ ህብረት ባለበት እርስ በርስ ኃጢአትን መናዘዝ፣ ይቅር መባባል አለ። አምስተኛ፣ እውነተኛ ህብረት ባስፈላጊው ጊዜ በአስፈላጊው ስፍራ በመገኘት በመረታታትን ያካትታል። መበረታታትን ያካትታል። ስድስተኛ፣ እውነተኛ ህብረት በተለያዩ ችግሮች ውስጥ ላሉ ሰዎች መድረስን ያካትታል። እነዚህ ጥቂቶች ሲሆኑ ተማሪዎች እውነተኛ ህብረት ያካትታቸዋል ብለው የሚያስቡትን ሌሎች ነጥቦች እድል በመስጠት ተነጋገሩ ይላል። ከዛ የውይይት ጥያቄዎች አሉ። ምዕራፍ 5 ላይ ህብረት ምንድን ነው፣ ለምንድን ነው ህብረት ማድረግ ያለብን የሚለውን ሀሳብ እዚህ ጋር እንነጋገራለን። አንድ አምስት ጥያቄዎች አሉ። ስድስተኛው የምትመለከቱት ሀሳብ የግንዛቤ ነጥቦች አሉ እዛ ላይ። ህብረታችን ከአብ ከልጁ ከኢየሱስ ክርስቶስ እንዲሁም ከመንፈስ ቅዱስ ጋር ህብረት አለን። ይህም ህብረት ከሌሎች አማኞች ጋር ላለ ህብረት መሰረት ነው የሚለውን ሀሳብ እንመለከታለን። ከእግዚአብሔር ጋር ጤናማ ህብረት አለኝ የሚል ሰው ከሌሎች ሰዎች ጋር ህብረት አለማድረግ አይችልም። ከእግዚአብሔር ጋር ያለን ህብረት ከሌሎች ጋር ባለን ህብረት ይለካል። በክርስቶስ ለማደግ ከቅዱሳን ጋር የማያቋርጥ የጠበቀ ህብረት ሊኖረን ይገባል ይላል። ህብረት አለማድረግ ሰው ከመሆን እንደ መጉደል ሊታይ ይችላል። ህብረት ማድረግ መጽሐፍ ቅዱሳዊ ትእዛዝን መወጣት ብቻ ሳይሆን ሰው የመሆን ኃላፊነት የሚገባ መወጣት ነውና። ከሌሎች ጋር ህብረት እንድታደርግ ነገሮችን ሁሉ ጊዜያዊ እንጂ ዘላለማዊ ፋይዳ ያላቸው ተግዳሮቶችን ለይታችሁ በማስቀመጥ አሸንፏቸው። እውነተኛ ህብረት ባለበት በጥንቷ ቤተክርስቲያን እንደነበረው ጸጋን የምንከፋፈልበት፣ መጽሐፍ ቅዱስን በጋራ ማጥናት፣ በጋራ መጸለይ፣ መተናነጽ ወዘተና በመካከላችን ያሉ ችግሮች የምንደገፍበት፣ እርስ በርስ የምንደጋገፍበት ነው ይላል። ክብር ለእግዚአብሔር። እነዚህ ሀሳቦች ስንመለከት የደቀ መዝሙር አገልግሎት በማራናታ ወንጌል አገልግሎት ውስጥ አንዱ ህብረት የሚለው ሀሳብ ነው የምናስቀምጠው ማለት ነው። እና ህብረት በሁለት መልኩ አስቀምጠነዋል። ከእግዚአብሔር ጋር ያለን ህብረት አለ። እርስ በርስ ደግሞ ከአማኞች ጋር ለመተናነጽ የሚጠቅም ህብረት ያስፈልገናል። ከማያምኑ ሰዎች ጋር ለወንጌል ስርጭት ደግሞ ህብረት ያስፈልገናል። እኛ እኮ አሁን ከማያምኑ ሰዎች ላይ ወጥተን ደሴት ነው ያስቀምጠዋል። ደሴት ሰርተን ተቀምጠናል። ስለዚህ ወንጌል ለመድረስ አንድ ጊዜ ኢትዮጵያ ውስጥ ሰዎች በመንደር ምስረታ ቤት ይሰራሉ እና እየተደራጁ ሲሆኑ አንድ የቤተ ክርስቲያን ፓስተር ያለውን የቤተ ክርስቲያን ገንዘብ አውጥቶ ቤት መስራት ፈለገ ማለት ነው። እና ምንድነው የፈለገው? የቤተ ክርስቲያን አባሎቹን አንድ መንደር ማስቀመጥ፣ ከነአን village የሚል ስም አውጥቶ አማኞቹን ለይቶ ሊያስቀምጥ ነው የፈለገው። እና ውይይት ስናደርግ ጠቀሜታ አለው አይደል? አማኞች በአንድ ላይ ተሰብስበው መንደር ቢኖር ጠቃሚነት አለው የለውም? ግን ከወንጌል ስርጭት አንጻር ይጎዳል አይጎዳም? ይጎዳል አይደል? ምክንያቱም ከአንድ ከተማ ወጥቶ አንድ ቦታ ቢቀመጡ እነዚህ ሰዎች እዛ ከተማ ውስጥ ያሉትን ሰዎች ማን ነው ማዳን የሚችለው? ስለዚህ እግዚአብሔር እዚህ ቦታ ላይ ሲያስቀምጠን ተልእኮ አለው ማለት ነው። እና ቢያንስ ከማያምኑ ሰዎች ጋር ጓደኛ በመሆን ለወንጌል ስርጭት ሰው እንድንፈልግ፣ እንድንጸልይ፣ ከማያምኑ ሰዎች ጋር በብዙ መልኩ እንድንነጋገር ብንነጋገር መልካም ነው። ይሄን ሀሳብ ከአንድ ወንድሜ ጋር ተነጋገርን። ሩቅ ሀገር ያለ ሰው ነው። ባለፈው ለፓስተር ተስፋዬ ነግረው ነበርና ይሄ ወንድም እንደዚህ አለ። እኔ ያለሁበት አገር አንድ አበሻ ለወንጌል ስርጭት ወጥቼ ስታርባክስ ነው አበሻ የሚገኘው አለ። የስታርባክስ ቡና ስለሚፈልጉ እዛ 4 ሰዓት ተቀምጬ አንድ አበሻ ባገኝ ነው አለ። እና ባለፈው ዲሲ መጥቼ አለ አዲስ አበባ መሰለኝ አለ። እና በየመንገዱ በሙሉ ሰው ሁሉ አበሻ ነው አለ። እና ተመልሼ ጸሎት እየጸለይኩ ነው፣ እግዚአብሔር ሆይ ይህችን ከተማ ወይ ዲሲ አርጋት አልኩት አለ፣ ወይ እኔን ወደ ምን ላከኝ? ወደ ዲሲ ላከኝ እያልኩ ለምን ሲል ለወንጌል ሲል ማለት ነው። ስለዚህ እዚህ ከተማ ስንቀመጥ የከተማ የወንጌል ስርጭት system ኡ፣ ምክንያቱም ጥበባችን ነው እንጂ የምንቀይረው ለኃጢአት መውቀስ፣ ስለ ኃጢአት መናገር፣ የክርስቶስን ፍቅር መናገር፣ የማዳንን ኃይል መናገር ምናችን ነው ማለት ነው? ስራችን ነው ማለት ነው። በአማኞች መካከል ደግሞ የእርስ በርስ ግንኙነታችን እንዲጠነክር ከእግዚአብሔር ጋር ያለን ደግሞ እውነተኛ አምልኮ ለመስጠት ይረዳናል የሚል ሀሳብ ነው። ምናልባት ትንሽ group ሰርተን ሻይ እየጠጣን ማለት ነው፣ ሻይና ቡና እየጠጣን የ group ውይይት አለች እዚህ ጋር ውይይት አድርገን የሚቀጥለው ስብሰባ ስናደርግ የዛሬ ወር ወይም የዛሬ 2 ወር ተገናኝተን እናንተ ደግሞ ርዕስ ትመርጣላችሁ። የሚቀጥለው ሊሰጡ የሚችሉት ርዕሶች ከነገራችሁን ደግሞ በዛ መሰረት ትምህርቶች ይዘጋጃሉ። ደስ ብሏችኋል ለነበረው ትምህርት? ክብር ለእግዚአብሔር ይሁን። Group ሰርተን ሻይ እየጠጣን ውይይት እንወያያለን። ይህንን ሀሳብ ባለፈው ፊላደልፊያ አድርገናል። ፓስተር ወርቅነህ ጋር ውይይት አደረግንና እያንዳንዱ ሰው ሀሳብ አመጣ እና የተወከለው ሰው ደግሞ እዚህ ሲናገር ከኛ የበለጠ ነው የተናገረው ማለት ነው። እየሰማችሁ፣ ምክንያቱም እኔ ያየሁትን እይታ እናንተ ላታዩ ትችላላችሁ ማለት ነው። እና ስንወያይ ደግሞ ትልልቅ ሀሳቦች ይመጣሉ። ያንን ሀሳብ ይዘን ደግሞ አንድ አቋም ወስደን የሚቀጥለው ወር ላይ ይህንን ደግሞ እናደርጋለን ብለን እንወስናለን ማለት ነው። ስለዚህ ነፃ በሆነ መንገድ ማንም ሰው ሀሳቡ መስጠት ይችላል። የሚጠቅም ነገሮችን በመነጋገር ስለ ደቀ መዝሙር
ላይ ነው የምንወያየው። ሰኒ፣ እዚህ ጥያቄዎቹ ላይ ነው የምንወያየው።
ጥያቄዎቹ አሉ። እንደዚህ እንስራ። ክብና ሻይ እየተዘጋጀን እየጠጣን cookies እያለን።